ዙሮ ዙሮ ግን ትግራዮች እንደ አንድ ተወከሉና እንወያይ እያሉ ነው። ታደሰ ወረደና ጌታቸው ረዳ ነው የቀሩት። ሌሎች ጋር በሙሉ ተነጋግረናል። ስለዚህ ዞር ብለን መሪዎችን ይዘን የምንወያይበት አመቻች ኮሚቴ ይመረጥ ብያለሁ እኔ። በአራቱ ማዕዘናት ጎጃም፣ ጎንደር፣ ወሎና ሸዋ አመቻች ኮሚቴ ይቅደም። እነዚያ አመቻች ኮሚቴዎች ተወያይተው አቅጣጫ ሲሰጡን እኛ እንሄዳለን። አማራ እንዳንድ ሆናችሁ ነው ያሉን። ቀጠና ትስስር በሙሉ ተወያይተን በአራቱም ማዕዘን አንድ ነን ብለን እንቀርባለን የሚል ውይይት አድርገናል።
ብሩክ አሁን የሸው ብሩክ ካላወራህ
ማን?
የሸው ልጅ ብሩክ
አውርቶኛል። ብሩክም አውርቶኛል። አንተ ሰጠኸው። እንደገና ደግሞ ሞገስ የሚባል አንድ አመቻች ነገርም አውርቶኛል። ብዙ ሰው ነው የደወለልኝ ሰሞኑን፣ በጣም ብዙ ሰው። ብሩክ አንተ መቀሌ
ልትገቡ ነው በቃ እንግዲህ።
አዎ በቃ የምናደባልቀው በዜና።
መቼ ነው እኔና አረበኛውን?
ቆይ አሁን እኔ እንደ አቅጣጫ ነው የምንወያይ። አመቻች ኮሚቴዎች መጀመሪያ ሄደው ይነጋገሩ። እዚያ በኋላ እንደ ቀጠና ትስስሩ እኔ በእኔ የሚመራ ሉክ እነ ጠበቃውን ሁሉ የሚያካትት በጋራ ነው ውይይት የምናደርግ እናንተውን ሁሉ።
እና ትግረኛ ትችላለህ?
ማን? እምቢ እኔ ብችልም አልናገርም፣ ግን አልችልም።
እና በምን ነው የምትወያዩት?
ይኸውልህ የሀገሪቱ የስራ ቋንቋ አማርኛ ነው እና እነሱም በትግረኛ አወያዩን አይሉም። ሰፊውን የአማራ ሕዝብ አክብረው በአማርኛ ሊያወያዩን ይገባል።
ጥያቄው በደብዳቤ ይቅረብ እንደሱ ተብሎ
እኮ ደብዳቤ እንጻጻፋለን። አመቻች ኮሚቴ እሱን ይዞ መጀመሪያ ያመቻቻል። ቅድመ የውይይት ሰነዶች ይወጣሉ። ያው ለአንተ አልነግርህም። በዚያ መሰረት እንወያያለን የሚል ንግግር እያደረግን ነው። ጎንደሮችም ደውለዋል፣ ወሎዎችም ደውለዋል፣ ሸዋዎችም ደውለዋል። ሌላ አመቻች ኮሚቴዎች እና አቶ ሞገስ የሚባሉ ያነጋግሯቸውም ደውለዋል። ብዙ ሰው ደውሎልኛል።
ኧረ ተወዳችኋል። በቃ እንግዲህ መቀሌ
አዎ አንዱ የምታዋህደን አንተ ቦታውን የመጨረሻው ነው ይፋ የሚሆን ግን አማራ ክልል ነው የሚሆነው።
ምንድን ነው?
ራያ
ዛሪማ አካባቢ
አይ አንቆርጠውም፣ ግን አማራ ክልል ነው ሰላም ያለ ፋኖ ካለበት አካባቢ መጠው በድብቅ መጠው በድብቅ ነው የሚሄዱት።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ሰላም ሰላም ብያለሁኝ። ዛሬ ለእናንተ እንግዲህ የተመቸ መረጃ በጣምም ደስ የሚያስብል መረጃ ብዙዎችንም የሚያስከፋ ሊሆን ይችላል ይዤላችሁ መጥቻለሁኝ። መረጃው እንግዲህ ፋኖና ትግራይ ምንድን ላይ ደርሰዋልና ምንድን ላይ ነው በድብቅ የሚካሄደው የሚለውን እናያለን። ሁለተኛው ፋኖ ሙስሊም ጠል ነው የሚባለውም አለ፣ ያንንም እናያለን። እኔ ለራሴ በሰራሁ ቪዲዮ ስለደረሰብኝ ነውና ያንንም እንመለከታለን። እንደገና ደግሞ ፋኖ ከየት መጣ ከየትስ ተጀመረ የሚለውንም እናያለን። እስከ መጨረሻው አብራችሁ ሁኑ። ግን ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትዘነጉ፣ like share እያደረጋችሁ እኛንም አበረታቱን። እንግዲህ ፋኖና የትግራይ ፋኖዎች ታጋዮች እንደዛው እንደ ፋኖ በአማራ ክልል እንደሚታገሉት ያሉት አንድ ቢሆኑ ምንድነው ችግሩ? ከምንስ ላይ ነው የሚጎለው? ማንንስ ነው የሚያስቀይመው? ብዙዎች አላችሁ ትግራዮች አይታመኑም፣ ምንም አይታመኑም። እንዴት ብሎ ነው እሳትና ውሃ አንድ ላይ የሚሄደው ምናምን ትላላችሁ። እና ለማንኛውም የሰው ልጅ ሁሉም እሳትና ውሃ አንድ ላይ አይሄድም ለምትሉት ደግሞ እሳት እኮ ውሃ እኮ እሳትን ያጠፋል። ገባችሁ? የአንድ ነገር ሲያያዝ አንዱ ማጥፊያ አለ ማለት ነው። ስለዚህ ተስማምቶ በጣም እንደዚህ አገር እንዲፈርስ ወይንም ደግሞ ብዙ ንጹሃን በክልል ወይንም በደንበር ላይ የሚያልቀው ይቆማል። አሁን ትግራይና አማራ ክልል ደንበር ናቸው። በወገን በዚህ በዛ በዚህ የተባለ የሚያልቁት የዲሃ ላይ ያነ ይቀራል እንኳ ማለት ነው። እና ግን ይሄን አታስቡም እናንተ። እና ቀጣይ መረጃ ደግሞ የምናመራው ፋኖች ሙስሊም ጠል ናቸው በተለያየ ስርፋት ላላችሁ ግን አንድ ነገር እኔ ከዚህ ላይ የምጠይቃችሁ comment ላይ የምታስቀምጡልኝ እኔ ለራሴ ሙስሊም ነኝ፣ ግን በአማራ ክልል በነበረው ጦርነት ለምን እንዲህ ትላለህ? የዛ ጊዜ ወረውና ነበር አይደል? አሁን ደግሞ አንድ የሆኑ ለምን ትላላችሁ ለምትሉት እንግዲህ የአማራ ክልል ተወሮ በነበረ ፋኖ እንዴት ነበር ደሙን ሲያፈስ የነበረው? የዛ ጊዜ ሃይማኖት ለይቷል። እስኪ ከዚህ ላይ ብቻ ለእኔ የሚያሳምን ነገር comment ላይ አስቀምጡልኝ። በአማራ ክልል ወረራ ጊዜ፣ በጦርነቱ ጊዜ ፋኖ በየስርፋው እየዞረ ሲዋደቅ የነበረ ፋኖ፣ አጥንቱን ሲከሰክስ የነበረ፣ ደሙን ሲያፈስ የነበረ፣ ህይወቱን ሲገብር የነበረ ፋኖ እንዴት ነው ዛሬ ላይ ሃይማኖት ጠል ነው፣ ሃይማኖት አፍራሽ ነው? ይህ እኮ ሆን ብለው ወይንም ፋኖን ለማጥላላት የሚያደርጉት እኮ ሊሆን ይችላል። ሆን ብለው ማለት ነው፣ ለማጥላላት የሚያደርጉት ነገር ሊሆን ይችላል። እንዴት ሰው ማገናዘብስ ያቅተዋል? አንዳንድ ሰው ዝም ብለን አመጣው ወሰደው ከማለት እስኪ እናገናዝብ ብሎ ያለውን ነገር ማየት እንዴት ነው? ድሮ ከዛ ደማቸውን ሲያፈሱለት ሲጋደሉለት የነበረውን ህዝብ የዛ ጊዜ በሃይማኖት ምን አድርገዋል? እንደገና ሲቀጥል ጁንታው ትግራይ እንዴት ነበር ሲባል የነበረው የዛ ጊዜ የቀን ጅብ ጁንታ በቃ ምንም እንዳይቀራቸው በሏቸው እንዴት ነበር? አንድ ሰው ሲጠላ ያለውን ነገር ብዙ እንትን ይበዛበታል። ምክንያቱም ያን ለህዝብ ተቀባይ እንዳይኖረው ማለት ነው። እና ይህ ማስተንተን ይህን ማለት ያቃተነ ሰዎች ግን ፋኖ ሙስሊም ጠል ነው፣ ፋኖ ሙስሊም ገዳይ ነው፣ ፋኖ እንደዚህ ነው እንደዚህ ነው እንላለን። ይህን ደግሞ ሌላም ሰው ሊያደርገው ይችላል። ምክንያቱም እነዚህ ሰዎች የሀገራቸው እየታገሉ እየተዋጉ እየተዋደቁ እየሞቱ ነው አይደለ? ክልላችንን ነፃ እናወጣል ብለው በዚህ መልኩ ግን ይሄ ነገር ደግሞ በሃይማኖት ብጥብጥ ከተጀመረ እነሱን ገታ ስለሚያደርጋቸው ሆን ብለው የሰሩትስ ቢሆን እንዴት ሰው ትንሽ ለማገናዘብ አይጥርም? ዝም ብሎ ፋኖ እንደዚህ ነው ሙስሊም ጠል ነው ማለት እውነት የምሬ ነው። ፋኖ ሙስሊሞችንስ ምን ልታደርጓቸው ነው? እሺ አንድ ነገር ነው የምጠይቃችሁ። ፋኖ ሙስሊሞች አሉ፣ እነሱም ምን ልታደርጓቸው ነው? እነሱም ሃይማኖት ጠል ናቸው። የሙስሊም ፋኖ ክርስቲያን ጠል ነው ማለት ነው። አብረው የሚታገሉት አብረው እየበሩ ያሉት እንዴት ነው ጭንቅላታችንን ልናሳምን የቻልነው? ምሳሌ አፋር ክልል አሉ ፋኖዎች፣ እነዛም ጠል ናቸው ማለት ነው። ሶማሌ ክልል እንሂድ ፋኖዎች አሉ፣ እነዛም እንዲኸው ጠል ናቸው። እና ሰውን ትንሽ አገናዝቦ ማየት አማራ ክልል ተወሮ በነበረ በ2004 2000 እንግዲህ 3 2014 2013 ማለት ነው። የዛን ጊዜ የት ነበሩ ፋኖች? አጥንታቸውን እየከሰከሱ እየተዋደቁ በዛ በዚህ ህይወታቸውን እየገበሩ የዛ ጊዜ ሲታገሉ የነበሩት ለክልላቸው ብቻ በቃ ክልላቸው ነፃ እንዲወጣላቸው እያለቀሱ በዛ በዚህ እየተዋደቁ ቂጣ እየበሉ ብርድ እያደረባቸው እንደዛ እያሉ ታግለው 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 ቢያንስ መንግስቱንም ከመውደቅ ያወጡ ጀግኖች ዛሬ ላይ ሃይማኖት ጠል ነው። እኔ በነገራችን ላይ ብዙ ዝም ብዬ ነበረ፣ ብዙም እንደዚህ አይነት ላይ ብዙ አልወጣም ነበር። ነገር ግን አሁን ላይ ስታየው በቃ ሃይማኖት ጠል ናቸው፣ ሃይማኖት እንደዚህ ነው እንደዚህ ነው እንደዚህ ነው የሚባለው ለምን ሊቆም አይገባም? አንድ ሰው በጣም መታገል ሲጀምር የሆነ ግብ ላይ ሊደርስ ሲል ብዙ ተቃውሞ ይመጣል። እንኳን እንዲህ አይነት አይደለም። ምክንያቱም ለመከፋፈል ከተከፋፈለ ደግሞ የተያዘው ግብ መድረስ አይችልም። እና እኔ በጣም ግርም የሚለኝ ከዛ ትግል አውጥተው አጥንታቸውን ከስክሰው ታግለው ነፃ ያወጡትን ህዝብ እንዴት ደግሞ በዘር በሃይማኖት ገብተው እንዴት እንደዚህ ሊያደርጉ ይችላሉ ብላችሁ ታስባላችሁ? ብዙ አይምሮ ያለው ሰው ትንሽ ይህን ማገናዘብ እንዴት አቃተው? ሃይማኖት ጠል እኮ ቢሆኑ የዛ ጊዜ ተወሮ ሳለ እየተዋጉ አለ አይደል? በየሰርፋው ብዙን ሰው መጨረስ ይችላሉ ፋኖች። ግን ያንን አላደረጉም። ሁላቸው ለሃይማኖት ሳይሆን የዛ ጊዜ ነፃ ለማውጣት ክልላቸውን ነው ሲታገሉ የነበረው። ዛሬ ላይ ግን እንደዚህ ነው እንደዚህ ነው የምትሉ ሰዎች ግን ብታቆሙ በጣም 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 እውነት ነው የምላችሁ ደስ ይለናል ሁላችንም ማለት ነው። ምክንያቱም ወደፊት ማየት የሚያገናዘብ አንዳንድ ነገር አሪፍ ነገር ነው እላለሁ። እስኪ አንዳንድ ጊዜ ወደ አዲስ አበባ ስንሄድ መንገድ ላይ ታግደን አማራ ክልል ማስታወቂያ ታየ አትገቡም የምንባለው ለምን ነው? አማራዎች እንዲህ ያለ ነበር እንዴ ድሮ? የለም እኮ ለምን ትንሽ ቅንጭላታችንን አሰርተን ለማገናዘብ እንኳን ወዲህ ወደ ግራና ወደ ቀኝ ብለን አናይም? ለማንኛውም ሰላሙን እመኝላችኋለሁ። ሰላም ያገናኘን። ለዚህ ቻናል አዲስ ከሆናችሁ share፣ subscribe እያደረጋችሁ እኛን ለማበረታቱና ቀጣይ ቪዲዮ እንዲደርሳችሁ ከፈለጋችሁ ደግሞ like፣ share፣ subscribe አድርጋችሁ የደወል ምልክቷን እንዲያብሯት ምንጊዜም አዲስ ነገር ስንለቅ ይደርሳችኋል። መልካሙን እመኝላችኋለሁ። መልካም ቆይታ ይሁንላችሁ። ይመቻችሁ።